ይህ ሚዛን ዕለታዊ ዜና ነው። በቅድሚያም ከሀገር ውስጥ ወሬዎች እንጀምራለን። አሸባሪው የዋሃብያ ቡድን በያቤሎ በሙስሊሞች ላይ በወሰደው ጥቃት በርካቶች መጎዳታቸው ታወቀ። የዋሃብያ ቡድን ያቤሎ ላይ መውሊድ ለምን ታከብራላችሁ፣ ሱፍያ ለምን ሆናችሁ በማለት በንጹሐን ሕፃናት፣ አዛውንት፣ ወጣት ሳይሉ ሙስሊሞች ላይ ጥቃት መፈጸማቸውና በርካቶች ተፈነካክተው ጤና ጣቢያ መሄዳቸውን ለማወቅ ተችሏል። የያቤሎ አካባቢ ሙስሊሞች በአሸባሪ ዋሃብያ ለደረሰው ጥቃት ፍትህን ጠይቀዋል። 1497ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በመላው ሀገሪቱ በድምቀት ተከበረ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በአዲስ አበባ እንዲሁም በአጠቃላይ በሀገሪቱ በተለያዩ ክልሎች በድምቀት ተከብሯል። የዘንድሮ መውሊድ እጅግ ለየት ያለ እንዲሁም በሁሉም ስፍራ የተነቃቃ እንደነበረም ተገልጿል። በተጨማሪም በተቀዳሚ ሙፍቲ ቤት በየዓመቱ የሚዘጋጀው የመውሊድ ፕሮግራም በርካቶች ታድመው አክብሮታል። ነባሩ አህሉ ሱና የዘንድሮ መውሊድ በታላቁ ኑር መስጂድ መሻይኾች በተገኙበት አከበረ። ነባሩ አህሉ ሱና ሙስሊም ህብረተሰብ በዘንድሮ መውሊድ ህገ ወጡ የዋሃብያ መጅሊስና አራጋቢዎች በታደሙበት እውቅና ላለመስጠት በታላቁ ኑር መስጂድ የኢትዮጵያ ሙስሊሞች መንፈሳዊ አባት የሆኑት ተቀዳሚ ሀጅ ሙፍቲ ዑመር ኢድሪስና ሌሎች ትላልቅ መሻይኾች፣ የመንዙማው ንጉስ ዶክተር ሼክ መሐመድ አወል ሐምዛ እንዲሁም ወጣት ማዲዎች በተገኙበት ተከብሯል። ተቀዳሚ ሀጂ ሙፍቲ ዑመር መሻይኾች ዕድሜ ልካቸውን የለፉበትን በወጣቱ እየተካሱ ነው ሲሉ ከገለጹ በኋላ በመሳለሚያ 01ና በጠር ኡስማን ቢን አፋን መስጂድ የተደረጉ የመውሊድ መሰናዶዎች ሽኩር ምስጋናን ለኻሊቃችን ይገባል ሲሉ የወጣቱን ሚና አድንቋል። እንዲሁም ህገወጡ የዋሃብያ መጅሊስ ሰዎች በተገኙበት ንግግር በሚያደርጉበት ወቅት ታዳሚው መንዙማ በማለት እንደማይፈልጋቸው በማሳየት ተቃውሞ እንደተደረገ የሚዛን ምንጮች ገልጸዋል። በተያያዘ ዜና ደግሞ የዘንድሮ 1497ኛው የመውሊድ በዓል በዓለም አቀፍ ደረጃ በተለያየ መልኩ ተከብሮ አልፏል። በአፋር ክልል መጅሊስ የተደረገው ምርጫ፣ በጊዮን ሆቴል የተደረገው የዑለማ ምስረታ ነባሩ አህሉ ሱና ያልተወከለበት የይስሙላ ምርጫ ነው ተባለ። በአፋር ክልል በእነ አቡበከር አህመድ ልኡክነት የአፋር ክልል መጅሊስ ምርጫ እናደርጋለን ብለው ቢሄዱም አብዛኛው ማህበረሰብ አለመቀበሉ ተገልጿል። ሆኖም ከአፋር ክልላዊ መንግስት ጋር ከፍተኛ ፍትጊያ ከተደረገ በኋላ ምርጫ አድርገናል በማለት ለመናገር ቢችሉም ነባሩ አህሉ ሱናን ያላካተተ በመሆኑ ቅቡልነት የሌለው የይስሙላ ነው ተብሏል። ሌላው በጊዮን ሆቴል በህገወጡ ቡድን የተመራ የዑለማ ምስረታ አድርገናል ማለታቸው የሚታወቅ ሲሆን ይህንን በአክቲቪስቶች የተሾፈረ የዋሃብያ ዑለማ መድረክ አህሉ ሱና ዑለሞች ያልተወከሉበት ነባሩ ዑለማ የዋሃብያ መጫወቻ መዛበቻ ለማድረግ ዋሃቢዝምን ለማንበር የተደረገ ስብሰባ ነው ተብሏል። በዚህ መሰረት ዋሃብያ ህገወጡ የቱፋ መጅሊስ የራሱ ቋሚና ማዕከላዊ የፈትዋ ኮሚቴ በአዲስ መልኩ አዋቅሬያለሁ ያለ ሲሆን ዶክተር ጄላን ከድር፣ ሼህ ሰይድ አህመድ ሙስጠፋ፣ ሼህ ዶክተር ከማል ገለቶ፣ ሼህ ዶክተር ጅብሪል ቀመር፣ ሼህ ሀጂ ዩሱፍ ጪሮ በአጠቃላይ ከዋሃብያ የሆኑ ተወካዮች መሆናቸው ታውቋል። ይህ የአንድ ጽንፈኛ አንጃ ስብስብ ነባሩ አህሉ ሱና እንደማይወክል በአደረጃጀቱና ከተሾሙ ሰዎች ማንነትም ማረጋገጥ ይቻላል ተብሏል። የሐዋሳ ነጃሽ እስላማዊ ማህበር በሳውዝ ኢንተርናሽናል የመውሊድ ፕሮግራም አከናወነ። የዋሃብያ ቡድን በሐዋሳ የተዘጋጀው መውሊድ የክልሉ መንግስት የተሳሳተ መረጃ መስጠት ለማሰናከል ሰርቶ የነበረ ቢሆንም በሙስሊሙ ማህበረሰብ ርብርብና በመንግስት አመራሮች ስለ ጉዳዩ በቂ ግንዛቤ በመውሰድ ሊደረግ መቻሉ ታውቋል። በፕሮግራሙ የተለያዩ ማዲዎች ሐዋሳ ከትመው መውሊዱን አሰናድተው ተመልሰው በፕሮግራሙ የሐዋሳ ነጃሺ ማህበር ለክቡር ዶክተር ሼህ መሐመድ አወል ሐምዛ በኢትዮጵያ ለመንዙማ ታሪክ ላበረከቱት አስተዋጽኦ የክብር ሽልማት አበርክቶላቸዋል። በተያያዘ ዜና ረቢ ኤክስፖ ከመውሊድ በዓል ቀደም ብሎ በድላችን ወይም ኩባ ፓርክ ተካሄደ። በአሱና እስላማዊ ቴሌቪዥን አዘጋጅነት የቀረበው የረቢ ኤክስፖ በአዲስ አበባ ድላችን ኩባ ፓርክ ነው የተካሄደው። በኤክስፖ የተለያዩ ዑለሞች ተገኝተው የጎበኙ ሲሆን የተለያዩ ዝግጅቶችም የተሰናዳበት ነበረ። የተለያዩ ታሪካዊ መሻይህ መጠቀሚያ እቃዎች፣ ኪታቦች፣ ሌሎችም የህፃናት ፕሮግራምና የመውሊድ ዝግጅት አዘጋጅቶ በረቢ ኤክስፖ ለእይታ አብቅቷል። የሐረር ጀጎል የዓለም ቅርስን በተቀናጀ መልኩ ለመጠበቅና ለመንከባከብ የሚያስችል ከ14 ሚሊዮን ብር በላይ ለመሰብሰብ ታቅዷል። ገበታ ለሐረር ጀጎል የዓለም ቅርስ በሚል የጀጎል ቅርስን በተቀናጀ መልኩ ለመጠበቅና ለመንከባከብ የሚያስችል 14.5 ሚሊዮን ብር ለመሰብሰብ መታቀዱን የሐረሪ ክልል ገንዘብና ኢኮኖሚ ትብብር ቢሮ ገለጸ። የጀጎል ዓለም አቀፍ ቅርስን በተቀናጀ መልኩ ለመጠበቅ የተቋቋመው ኮሚቴ አባልና የሐረሪ ክልል ገንዘብና ኢኮኖሚ ትብብር ቢሮ ምክትል ኃላፊ አቶ አብዱልባሲጥ አቡበከር እንዳሉት ኢትዮጵያ በዓለም አቀፍ ደረጃ ካስመዘገበቻቸው 13 የሚዳሰሱና የማይዳሰሱ ቅርሶች መካከል አንዱ የሐረር ጀጎል ቅርስ ነው። ቅርሱ የአንድ አካል ሳይሆን የመላው ኢትዮጵያን በመሆኑ ሁሉም ዜጋ ቅርሱን የመጠበቅ፣ የመንከባከብና ለትውልድ የማስተላለፍ ኃላፊነት አለበት ብሏል።
የጀጎል ቅርስን በተቀናጀ መልኩ ለመጠበቅና ለመንከባከብ የሚያስችል ክልላዊ ግብረ ኃይል መቋቋሙን ጠቁመው ግብረ ኃይሉን በአሁኑ ወቅት የተለያዩ ተግባራትን እያከናወነ መሆኑን ገልጿል። በቅርሱ ዙሪያ ለግንዛቤ ማስጨበጥ ስራዎች እንደሚውሉ ተናግረዋል። የታቀደው ገቢ እንዲሳካ እና የዓለም ቅርስ የሆነው የሐረር ጀጎል ቅርስ ተጠብቆ ለትውልድ እንዲተላለፍ በሚደረገው ጥረት የክልሉ ማህበረሰብ፣ በመላው ዓለም የሚገኙ ሐረሪዎችና የሐረር ተወላጆች እንዲሁም ኢትዮጵያውያን የበኩላቸውን እንዲወጡ ጥሪ አቅርበዋል። ህገ ወጡ ኢብራሂም ቱፋ የውሃብያ መጅሊስ ነባሩ እስልምና ተከታዮችን ለማማለል የመውሊድ በካርድ የጠራው ኮንፈረንስ በሰው ድርቅ የተመታ እንደነበር ተገለጸ። በህገ ወጥ መንገድ ቢሮ ሰብሮ የኢትዮጵያ ነባር መሻይኾችን አሻራ የሆነው መጅሊስ በኃይል የተቆጣጠረው ኢብራሂም ቱፋ የውሃብያ መጅሊስ የነባሩ እስልምናን ለማማለል የሰው ድርቁን ለመሸፋፈን የመውሊድ ዝግጅቶችን በግብዣ ጭምር እያጎረፈው ቢጠራም ከጽንፈኛ የኢኽዋን አስተሳሰብ አራማጆች ውጪ በሰው ድርቅ የተመታና ነባሩ አህሉ ሱና ያልተገኘበት እንደነበር ሚዛን ባገኘው መረጃ ለመረዳት ችሏል። የህዝብ ተወካዮች ምክር ቤት በበጀት ዓመቱ ሰላምና ደህንነትን ለማረጋገጥ የኑሮ ውድነትንም ለማረጋጋት ጠንካራ ቁጥጥር በማድረግ ተጠያቂነትን ማስፈን እንዳለበት አስተያየታቸውን ለኢዜአ የሰጡ የአዲስ አበባ ነዋሪዎች ገለጹ። የኢፌዴሪ ህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ መክፈቻ ጉባኤ ነገ ይካሄዳል። የምክር ቤቶችን ስራ መጀመሩን አስመልክቶ የመዲናዋ ነዋሪዎች በተጠናቀቀው የ2014 ዓ.ም በርካታ ፈተናዎችና ስኬቶች እንደነበሩ አንስተዋል። አዲስ የ2015 ዓ.ም በርካታ ሀገራዊ ችግሮችን ይዘን ነው የተቀበልነው ያሉት ነዋሪዎቹ በተለይም የኑሮ ውድነትና ሰላም የሁሉም መሰረታዊ ችግር መሆኑን በመጥቀስ የኑሮ ውድነቱ እንዳማራቸው የተናገሩት የመዲናዋ ነዋሪዎች መሰረታዊ የፍጆታ ዕቃዎች በመወደዳቸው ምክንያት አብዛኛው ኢትዮጵያውያን የዕለት ኑሮ ላይ ጫና ማሳረፉን ጠቁሟል። በቀድሞ ጊዜ በኢብራሂም ቱፋ ሲመራ የነበረው የኦሮሚያ ክልል መጅሊስ በ2014 ለኦሮሚያ መጅሊስ እስከ 6500 ተጨማሪ ከፍተኛ ገንዘብ አገልግሎት በሚል ተቀብሎ የነበረው የኦሮሚያ መጅሊስ በአጠቃላይ የሀጅ ገንዘብ ተመላሽ ለማድረግ ከሀጅ የቀሩ ምዕመናን ስሞታ እያቀረቡ መሆኑ ተሰማ። ህገወጡ በነጋሌ አባቦራ ካሚል የሚሾፈረው የኦሮሚያ መጅሊስ እመልሳለሁ እያለ ጊዜ እየገደለ መሆኑም ታውቋል። መጅሊሱ የገበሬው የሁጃጁ ገንዘብ ሊመልስ ይገባልም ተብሏል። ከሀገር ውጪ ወዳገኘናቸው ዜናዎች እንሻገራለን። ሩሲያ በዩክሬን የሚገኘውን የጦር ኃይሏን የሚመራ ጄኔራል መሾሟን አስታወቀች። የሩሲያ መከላከያ ሚኒስቴር ባለፈው ቅዳሜ የአየር ኃይል ጄኔራል የሆኑትን ሰርጌይ ሱሮቪኪን በዩክሬን የሚዋጉ የሩሲያ ጦር ኃይሎች ጠቅላይ አዛዥ አድርጎ ሾሟል። ይህም በሞስኮ በአንድ ሳምንት ጊዜ ውስጥ ሶስተኛው ከፍተኛ ወታደራዊ ሹመት መሆኑን ሮይተርስ ዘግቧል። ሩሲያ በዩክሬን ምድር ከምዕራባውያን ጋር እየተዋጋች እንደሆነ የሀገሪቱ የመከላከያ ሚኒስቴር ገልጿል። በሰሜን ምስራቅና በደቡባዊ ዩክሬን ውስጥ የሩሲያ ኃይሎች ተከታታይ ችግሮች ስለገጠማቸው በዚህ ሳምንት የመጀመሪያ ላይ ከሩሲያ አምስት ወታደራዊ ክልሎች የሁለቱን አዛዦች ማባረራቸውን ተከትሎ ነው። ይሁን እንጂ ሩሲያ ራሱ በአጠቃላይ ወታደራዊ ዘመቻውን የሚመራው ማን እንደሆነ አልገለጸችም። ዩክሬን የሩሲያ ኃይሎች በዛፖርሂዚያ ከተማ ላይ በፈጸሙት ጥቃት 17 ሰዎች እንደተገደለባት የገለጸች ሲሆን ሩሲያ ጥቃቱን በተመለከተ ያለችው ነገር የለም። በተያያዘ ዘገባ በ2 ሳምንታት ውስጥ ከ200 ሺህ በላይ ሩሲያውያን ወደ ዩክሬን ጦርነት ለመዝመት ጦሩን መቀላቀላቸው ተገልጿል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የክተት ጥሪ ካወጁ በኋላ ከ200 ሺህ በላይ ሰዎች ወደ ሩሲያ ጦር ለመቀላቀል መመዝገባቸውን የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ አስታውቋል። ከዛሬ ጀምሮ ከ200 ሺህ በላይ ሰዎች ወደ ጦር ሰራዊቱ ገብተዋል ምን ያሉት ሚኒስትሩ በቴሌቪዥን መስኮት ቀርቦ ባደረጉ ንግግር አዲሶቹ ምልምሎች ከ80 ማሰልጠኛ ቦታዎች በስድስት ስልጠና ማዕከላት ወታደራዊ ስልጠና በመውሰድ ላይ መሆናቸውን ሰርጌይ ሾይጉ መናገራቸውም ኤኤፍፒ ዘግቧል። ሩሲያ 300 ሺህ ለሚሆኑ ተጠባባቂ የጦር አባላት ጥሪ ማቅረቧም አይዘነጋም። ፕሬዚዳንት ቭላዲሚር ፑቲን እንደ ፈረንጆቹ መስከረም 21 ለሀገሪቱ ዜጎች ባደረጉት ንግግር ሩሲያ የደህንነት ስጋት ከገባት ማንኛውም መንገድ ትጠቀማለች፣ ይህ ቀልድ አይደለም ማለታቸው ይታወሳል።